የሚያስመሰግነው ስራው ነው። የግድ የሚያመሰግነው ሰው ተገዶ ነው። የሚያስማርረው፣ የሚያስጠላው፣ የሚያስወግዘው፣ የሚያሰድበው ስራው ነው። ሰውየው አይደለም የሚያወግዘው። ሰውየው የተወገዘ እንደው ራሱን መፈተሽ ነው የሚገባው። ለምንድን ነው ሰው የጠላኝ? ለምንድን ነው እንዲህ የሆንኩት? የተወደደ እንደው ደግሞ ራሱን መፈተሽ ነው የሚያስፈልገው። አሁን ይሄ ሰውዬ ተየት እንደመጡ አላሁ አለም። መቼም እንግዲህ ጅማ ነኝ ነው የሚሉት። በእኛ አካባቢ ጅማነታቸውም አልገባን። አላህ ለህዝብ ምን አይነት አድርጎ በመልክ ጠባይ አድርጎ የላካቸው ሰውዬ ናቸው ነው የምለው። ምክንያቱም ለምንድን ነው እናንተ ቀርባችሁ ለእውነቱ አታዋቸው እንደው እንጂ አሁን ስብሰባ ቁጭ አልን እንደው የውይይት ሂደት የላቸውም። እንዲህ መሆን አለበት፣ እንዲህ መሆን አለበት፣ ጭርስ ነው። ሌላው አንተም ጋር እኔም ጋር አንድ ናቸው። ያንም ይዘው መሳም ነው፣ ያንም ይዘው መሳም ነው። እንኳን ሀገር መሪ ጠቅላይ ሚኒስትር አይደለም ወላሂ ተሳቸው በታች ያለው የቀበሌ ባለስልጣን ይንጠባረቃል፣ ኩራት አለው። እንዲህ ያሉ የስልጣን ስሜት በላያቸው ላይ የሌላቸው ሰውዬ ናቸው። አንድ ሁለተኛው፣ ሶስተኛ ሀገራዊ ስሜት ያላቸው ሰው ናቸው። አንድነታዊ አመለካከት ያላቸው ሰው ናቸው። አንድነታዊ አዛኝ ሰው ናቸው። ይሄ እስከ ዛሬ ባለ ባለስልጣን በታሪክ አልሰማንም። እኔም አሁን በለውጥ ተለውጥ ተደርጎ ወዲህ በአጠቃላይ ባለስልጣን ጋር ነው የኖርኩት። ይሄ 38 ዓመት በመጅሊስ ቆይቻለሁ። 10 ዓመት አሁን ቤቴ ወጥቼ ተቀምጬ ነበር። ባለስልጣን ጋር ነው በሙሉ የምንኖረው። እንደዚህ ያለ ባለስልጣን እኔ አላየሁም። በታሪክም ደግሞ እስልምናን አጠፋለሁ ያለ ዑለማን እንኳ አንድ ጉድጓድ ብቻ ያስገባ ደነ ሐዋኒስ 7777 ዑለማ ነው አንድ ጉድጓድ ያስገባው። እንደነ ቴዎድሮስ ያለ ደግሞ እስልምናንም ክርስቲያንን ማጠፋለሁ ያለ ነው በወሎ የምናውቀው። ሌላው ከዛ ወዲህ ያሉ ሰዎች ደግሞ ውስጣዊ ጭቆና፣ እስላሙ አንድ እንዳይሆን፣ ሙስሊሙ አንድ እንዳይሆን፣ ሙስሊሙ መብት እንዳያገኝ፣ የተማረ እንደሆነ በሴት በስልጣን በገንዘብ እያከፈሩ ሃይማኖቱን የሚቀይሩ እንዲህ ያሉ ባለስልጣኖች ነው የምናውቀው። ስለዚህ ነው የወሎ ዑለማ ሙስሊም ከተማ ሊገባ አይወድም፣ ይከለክል ነበር። ከተማ መግባት እኛ እንደ ሐራም ነው የምናየው። ከተማ ገብቶ የመጣ እንደ ሰው አንዘይርም ነበር ጥላቻችን። የዛ ቃታ ይመስላል ከተማ ያስገባኝ። አሁን ይሄ ሰውዬ የግድ አንድ ሆኑ የሚሉ እኛ አሁን ሙስሊሙ በጣም የተራራቀ የሚቋሰል የሚጋደል ነበር። ያንንም ክፍል እኛ ታንለምናቸው ጠርተው እኛንም እኛ ታንለምናቸው ጠርተው እኛን ለብቻ ወያይተው እኛን ለብቻ ወያይተው አንድ ላይ አገናኝተው ነው 9 የሰላም ኮሚቴ የአንድነት ኮሚቴ ብለው አቋቁመው አሁን ይኸው ትንሽ የአንድነት ቡቃያ እንደ ተክለናል። አላህ ፍሬ ቢያደርሰን አንዱ ይሄ ነው። ኦርቶዶክሶቹ አሜሪካ የነበሩትን ጳጳስ ሄደው አምጥተው ማንም እንዲህ የሚሰራው ሄደው አምጥተው አንድ ሆኑ። የሚጠቅማቸው አንድነት ነው። አንድነት ለሀገር ይጠቅማል፣ ለመንግስት ይጠቅማል፣ ለህዝብ ይጠቅማል የሚል ጠይቀደም በታሪክም አላየሁም፣ በእኛም ጊዜያት አላየን። ወደፊትም ይመጣልን ብዬ አላምንም። እኔ አላህን እንጂ ወደፊትም በዚህ በሰውዬ አሁን ያልተጠቀመ ሙስሊምና ክርስቲያን ሌላ መሪ ምናልባት የሚጠቀምበት ያገኛል አላልምና በጣም እንደዚህ ያሉ እንዲህ ነው ብለን ልናሞግሳቸው በእኛ ምላስ የማይቻል ሰው ናቸው ነው የምለው።
እሺ፣ መጨረሻ ጥያቄ ምንድን ነው? አሁን እንግዲህ በየቦታው አንዳንድ ችግሮች ይስተዋላሉ። አንዳንድ ቦታዎች ላይ በተለይ ይሄ ክልል የኔ ነው ውጣልኝ፣ ያ ክልል የኔ ነው ውጣልኝ የሚል አንዳንዴም ደግሞ በሃይማኖት ግጭቶች ይነሳሉ እና በተለይ ወጣቶች የሆኑ ከክርስትናም ከእስልምናም የሚያከሩ ሰዎች ሲጋጩ ይታያልና የእርስዎ እንደ አባትነቶ ሰው አንድ ሆኖ እንዲኖር ምክሮትን እንዲለግሱ ነው።
እንግዲህ ህዝብ አይጣላም። ልታውቁት የሚገባው ህዝብ ሰላማዊ ነው። ህዝብ አይጣላም። የሚያጣላው ማን ነው? የፖለቲካ ሰው መሪ ነው የሚያጣላው። እየፈራን ታልተው ነው በቀር ፈርተን ታልተው ነው መስተካከል ያለበት መሪ ነው። መሪው ትክክለኛ ከሆነ፣ አስተማሪዎች ትክክለኛ ተሆኑ፣ ወላጆች ትክክለኛ ተሆኑ፣ የሃይማኖት አባቶች ትክክለኛ ተሆኑ፣ ህዝብ ትክክለኛ ነው። ችግር የሚፈልቀው ከነዚህ አካሎች ነው። በመጀመሪያ እኒህ አካሎች መስተካከል ያስፈልጋቸዋል። የሃይማኖት አባቶች እንደ ሃይማኖት ኃላፊነታቸው ፈጣሪያቸውን የሚያከብሩ፣ ተስልጣን ያገለሉ፣ ተስልጣን ስሜት፣ ተጥቅም ስሜት የራቁ መሆን አለባቸው። የዛ ጊዜ ህዝብ ይሰማቸዋል፣ ይመክሩታል፣ ሲመክሩት ይቀበላል፣ ይመለሳል። አስተማሪዎች ንጹህ ሰዎች የሆኑ እንደው ተማሪው ንጹህ ሆኖ ይወጣል። ወላጆች ጥሩ ሰዎች የሆኑ እንደሆነ ልጆች ጥሩ ይሆናሉ። ተስንት አንድ ነው የጥሩ ሰው ልጅ መጥፎ የሚሆነው። መሪዎች ደግሞ አመራር ላይ ያሉ ሰዎች ጥሩ ተሆኑ ደግሞ የሚመሩት ህዝብ ጥሩ ይሆናል። ይህን በዚህ እናስቀምጠዋለን። ይህ ዛሬ አንዳንድ የሃይማኖት ግጭቶች፣ የድንበር ግጭቶች፣ የብሔር ግጭቶች አሉ። እነዚህ ተመጡበት እናውቃቸዋለን። መቼ መጡ፣ በማን አማካይ መጡ፣ ማን አመጣቸው፣ በዝርዝርም ባላስቀምጥ እኔ እያንዳንዳችን እናውቃቸዋለን። ስለምናውቃቸው የሚገባው እነበራችሁበት ተመለሱ ነው። ሙስሊም ሙስሊም ነው፣ ክርስቲያን ክርስቲያን ነው። ተባብሮ የሚኖር ህዝብ ነው። ተዋዶ የሚኖር ህዝብ ነው። መጤ ናችሁ፣ ያመጣችሁም ይመለስ፣ የመጣችሁትን መጤዎቹ ነበራችሁበት ተመለሱ ነው። እኔ መቼም እንግዲህ እንደ የኔ ተስፋ ሙሉ ተስፋ ያለኝ ይሄ ሰውዬ ምናልባት ተቆዩ አንድነት እንደሚረጋገጥ ሙሉ ተስፋ አለኝ። አዎ ተስፋ አለን። ያን ተስፋችን ደግሞ ተግባር ላይ ውሎ አላህ ሊያሳየን ይመቻል እና ይህን ይመስላል። ትንሽ ጊዜያት ይጨርሳል እንጂ የድንበሩም ጉዳይ ይፈታል። አንዱ የአንዱን መሬት እየወሰደ መሬቱን እንኳ አይወስደውም። የወሰደው ስልጣኑን ነው። የስልጣን ክልሉን አይደል የወሰደው። ወደዚህ ወደ ስልጣኑ ሲመለስ ችግሩ ይፈታል። አልመልስም ያለ እንደው ችግር ይመልሰዋል። የብሔርም በኩል አሁን ዋላ ደርስ ይጠፋል፣ አንድ እንሆናለን፣ ምንም ችግር አይመጣም የሚል አመለካከት አለኝ።
እሺ፣ ተቀዳሚ ሀጂ ሙፍቲ ኢድሪስ ፈቃደኛ ሆነው በዚህ በበዓል ቀን ይህንን ቃለ ምልልስ ስለሰጡኝ በጣም አመሰግናለሁ።
እኔም አመሰግናለሁ። ሃይማኖታዊ ለሆነ ተግባር ለሙስሊሙም ለክርስቲያኑም ለማሰራጨት ለማሳወቅ ዝግጁ ሆናችሁ ስለጋበዛችሁን በራሴና በሙስሊሙ ስም ከፍ ያለ ምስጋና አቀርባለሁ። አላህ ይስጥልኝ።
በርቂ ፈረሱን አግድመው በዱላ ያይዱታል ሰው።